ሰላም ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ እንደምን አላችሁልን? አርሰናል ኢንፎ ወደ እናንተ መደመጥ ጀምሯል። በ pre-match review ነው ከእናንተ ጋር ቆይታ ልናደርግ የተገናኘ ነው። ስለምታደምጡና ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። አርሰናል ዛሬ ምሽት 12 ሰዓት ወደ ማንቸስተር ከተማ አቅንቶ በኦልድትራፎርድ ከማንቸስተር ዩናይትድ ጋር ይጫወታል። ሳይመን ሁፐር በመሀል ዳኝነት በሚመራው ጨዋታ ላይ በጨዋታው ላይ ምን አበይት ጉዳዮች ይጠበቃሉ የሚሉትን ጉዳዮች ልንዳስስ ነው የተገናኘ ነው። አርሰናል በሊጉ በተከታታይ ለ100ኛ ዓመት በሊጉ ተሳታፊ መሆኑን ባለፈው የውድድር ዓመት ካረጋገጠ በኋላ የመጀመሪያ ጨዋታውን ያከናውናል። ስለዚህ ጉዳይ ብዙ እንነጋገራለን ማለት ነው። በመክፈቻ ጨዋታዎች ያለፉትን ቅርብ ዓመታት አርሰናል በጣም ጥሩ ሪከርድ አለው። ደግሞም ከሜዳ ውጭ በእሁድ ሲጫወትም በጣም ጥሩ ሪከርድ አለው። እነዚህን ጉዳዮች በደንብ እየተመለከትን እንሄዳለን። የሚኬል አርቴታ ቡድን በማንቸስተር ዩናይትድ ያለውን ከፍ ያለ ድርሻ ወይም የማሸነፍ ተጽዕኖም እንመለከታለን። Line-up ኣችን ወይም predict line-up ኡን ገምተን በ predict line-up ኡ ላይ የአርሰናል አጨዋወት ምን ሊመስል ይችላል፣ በተለይ ደግሞ አርሰናልና ሚኬል አርቴታ ለመጀመሪያ ጊዜ የአጨዋወት ለውጥ ያደርጋሉ ከ6 ዓመታት በኋላ ተብሎ ይገመታል። በ pre-season እንደተመለከትነው ማለት ነው። እሱንም ለማስቃኘት እሞክራለሁ። ብቻ በዚህ በተወዳጁ የአርሰናል ኢንፎ ገጽ ላይ ቆይታችሁን አድርጉ። ቪዲዮን ሲጨርሱ comment bar ላይ ጻፉልን የጨዋታ ግምታችሁን፣ እንዲሁም ደግሞ የአርሰናል የውድድር ዘመኑን የመጀመሪያ ጎል ማን ያስቆጥራል እሱን ጻፉልኝ። Like አድርጋችሁ ቪዲዮን ጀምሩ። ሲጨርሱ ደግሞ subscribe ማድረጋችሁ አይረሳ። ሁሉንም ስለምታደርጉ ከልብ እናመሰግናለን። ማንቸስተር ዩናይትድ ከአርሰናል በኦልድትራፎርድ pre-match review። ዛሬ እንግዲህ መድፈኞቹ ወደ ኦልድትራፎርድ አቅንተው የሊጉን የ2025/26 የውድድር ዘመን የመጀመሪያ ጨዋታቸውን በኦልድትራፎርድ ያከናውናሉ። ይሄኛው ጨዋታ አርሰናል ለ100ኛ ወይም ደግሞ ለአንድ ክፍለ ዘመን በተከታታይ በሊጉ ላይ እንዲሳተፍ ያስቻለው ጨዋታ ነው ማለት እንችላለን። እንግዲህ የአርሰናል ምስረታ 1986 1886 እንደሆነ ይታወቃል። 138ኛ አመቱ ላይ ነው አርሰናል ወይም መድፈኞቹ የሚገኙት። ላለፉት 100 ዓመታት ካለመውረድ በሊጉ ላይ ሲሳተፉ ቆይተዋል ማድረግ ነው። ይሄን ማድረግ የቻለ የሊጉ ቡድን የለም። በአውሮፓ ምድር እንኳን አንድ ቡድን ብቻ ነው ያለ፣ ኢንተር ሚላን ለ116 ዓመት በሊጉ በተከታታይ ዓመታት ተሳትፏል። በእንግሊዝ ምድር ግን ለ100 ዓመት በተከታታይ ካለመውረድ በሊግ ላይ መቆየት የቻለ ቡድን አርሰናል ብቻ ነው። ኤቨርተን ሁለተኛ ነው፣ 72 ዓመታትን ያህል ሳይወርድ ቆይቷል በሊግ ውስጥ። ሊቨርፑል 64ተኛ ነው። የዛሬው ተጋጣሚያችን ማንቸስተር ዩናይትድ 1975 ላይ ወርዶ ከተመለሰ በኋላ ላለፉት 51 ዓመታት አልወረደም ማለት ነው። አርሰናል እጥፍ እንደማለት ነው። እንግዲህ 100ኛ የሊግ ተሳትፎ ነው። እንግዲህ በ100ኛ የሊግ ተሳትፏችን ወደ ኦልድትራፎርድ አቅንተን ጨዋታችን የምናከናውነው 4024 የሊግ ጨዋታዎችን በእንግሊዝ ምድር ማከናወን ችለናል። 1899 ጨዋታዎችን አሸንፈን እንዲሁም ደግሞ 1023ኛ ጨዋታችንን አቻ ወጥተን 1102 ጨዋታ ደግሞ ተሸንፈን በሊጉ ውስጥ ላለፉት 100 ዓመታት ቆይተን 13 የሊግ ዋንጫዎችን ማሳካት ችለናል። በኦልድትራፎርድ ማንቸስተር ዩናይትድን ዛሬ ማሸነፍ የምንችል ከሆነ 1900 የሊግ ድላችን ይሆናል ማለት ነው። ይሄ ደግሞ አስደናቂ ጉዞ ይመስለኛል። እንግዲህ በአርሰናል የ100 የሊግ ቆይታ ላይ 558 ጨዋታዎችን በመጫወት ዴቪድ ኦሊሪ የሚባሉን ተጫዋች ያህል የለም። ከዛ በኋላ ሚስተር አርሰናል የተባለ የሚወደሰው ቶኒ አዳምስ 504 ጨዋታዎችን ለአርሰናል ማበርከት ችሏል። የክለቡ ታሪካዊ ጎል አስቆጣሪ ደግሞ ቴሪ ዳንኤል ኦነሪ ቲቲ ነው። 175 ጎሎችን በሊግ መርሃ ግብሮች ብቻ ማስቆጠር ችሏል። ስለዚህ ይሄኛው ጨዋታ ወይም ደግሞ የዛሬው ጨዋታ በዚህ አውድ በጣም የተለየና ውብ ይሆናል ማለት እንችላለን። እንግዲህ ከሶስት ተከታታይ season runners up በሚሉት እንግሊዞች ወይም ደግሞ ሁለተኛ ከመውጣት በኋላ የሚከናወን season ነው። ይሄኛው የተለየ መልክ ያለው ይመስለኛል። ከ1990ዎቹ መጨረሻ የሁለት ሺዎቹ መጀመሪያ ላይ የአርሰን ቬንገር ቡድን ለሶስት ተከታታይ ዓመታት ሁለተኛ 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 ከወጣ በኋላ የሊግ ዋንጫ ማንሳት ችሏል። 2021 2001 2 season ላይ ማለት ነው። ከዛ በኋላ ይሄኛው የሚመሳሰል season ይመስላል ከመልክ አንጻር ስንመለከተው ማለት ነው። አርሰናል በፍጥነት ወደ ቡድን ግንባታ ከገባ በኋላ በሚኬል አርቴታ፣ ምክንያቱም ከፕሮጀክቱ ቀድሞ ነው በኤዱ ጋስፐር እና በሚኬል አርቴታ የተጠነሰሰው ፕሮጀክት ከዋንጫ ጋር ባይገናኝም ግን ደግሞ ለዋንጫ ፉክክር ውስጥ መገኘት የቻለው በጣም ቀድሞ ነበር። 2024/25 የውድድር ዘመን አርሰናል ለዋንጫ እንዲፎካከር ይጠበቅ ነበር በአርሰናል ሰዎችና በሚካኤል አርቴታ ፕሮጀክት ውስጥ ማለት ነው። ግን አርሰናል 2022/23 season ለዋንጫ ተፎካክሯል። 2023/24 season ለዋንጫ ተፎካክሯል። በፕሮጀክታቸው አርሰናል ለዋንጫ መፎካከር ነበረበት በተባለው ያለፈው ዓመትም እንዲሁ ለዋንጫ ተፎካክሮ ተመልክተነዋል ማለት ነው። ካለፉት ስድስት የመክፈቻ ጨዋታዎች ውስጥ መድፈኞቹ አምስቱን ጨዋታ በድል አጠናቋል። 2022/23 ጀምሮ ደግሞ ምንም አይነት ጨዋታዎችን አልተሸነፉም ማለት ነው። ከ2001 2 season እስከ 2005 6 season አምስት ጨዋታዎችን በተከታታይ አርሰናል ሳይሸነፍ ከቆየ በኋላ ይሄኛው ከፍተኛው ቁጥር ይሆናል ማለት ነው። አምስት ተከታታይ ጨዋታዎችን ሳይሸነፍ የቆየበት። ነገ ደግሞ ማንቸስተር ዩናይትድ፣ I mean ዛሬ ማንቸስተር ዩናይትድ ማሸነፍ የሚችል ከሆነ ለስድስተኛ ጨዋታ መሆን ስለሚችል ማለት ነው። ባለፉት 14 የእሁድ የሜዳ ውጭ ጨዋታዎች አርሰናል አልተሸነፈም። ደግሞ ያለው ባለፈው የውድድር ዘመን ጀምሮ ማለት ነው። በ2024/25 ባለፈው የውድድር ዘመን ጀምሮ ተከታታይ 14 የሜዳ ላይ ውጭ ከሜዳ ውጭ የተደረጉ ጨዋታዎች፣ በዕለተ እሁድ የተከናወኑ መርሃ ግብሮችን አርሰናል አልተሸነፈም። ሰባቱን አሸንፎ በሰባቱ አቻ ወጥቷል። በ November ወር ላይ በኒውካስል ከተሸነፈ በኋላ ምንም አይነት ሽንፈት አልገጠመውም። እንግዲህ የአርሰናል ፕሮጀክት እንዳልኳችሁ ጡብ በጡብ ላይ የተገነባ፣ ለዋንጫ ተፎካካሪ መሆን የቻለ፣ ያለፉት 3 ዓመታት ለዋንጫ የተፎካከረ፣ ባለፉት 3 ዓመታት በነጥብ ድምር ደግሞ በሊጉ ቁጥር አንድ የሆነ፣ ዋንጫውን ለማንሳት ሚካኤል አርቴታ ያለ አንድ ነጥብ ከፍ ማለት አለብን እንዳለው ማለት ነው። ወይም እስከዛሬ በ total sum point ወይም በ total ነጥብ በ3 ዓመታት ውስጥ የሊጉ ቁጥር አንድ ነን፣ ግን ደግሞ በአንድ የውድድር ዘመን ከሌሎች የተሻለ ሆነን ለመገኘት ይሄኛው ውድድር አስፈላጊ ነው እንዳለው ሚካኤል አርቴታ ያለ ማድረግ ሚካኤል አርቴታ ወደ ገበያው ወጥቶ ሶስት በጣም pure የሚባሉ ተጫዋቾችን ማስፈረም ችሏል ማለት እንችላለን። በተለይ ደግሞ ቪክተር ዮኬሬሽ፣ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ ወደ አርሰናል lineup ውስጥ የሚገቡ ተጫዋቾች ናቸው። ሌሎቹ የ squad player ስለሆኑ ክርስቲያን ሞስኬራ፣ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ የመሳሰሉ ተጫዋቾች የ squad player ኦች ስለሆኑ ማለት ነው። ዮኬሬሽ እንግዲህ አስደናቂ የጎል ማስቆጠር ሪከርድ አለው። እርግጥ አርሰናልን በኦልትራፎርድ ጎል ማስቆጠር በጣም ቀላል ስራው እንደሆነ ላለፉት ዓመታት ተመልክተናል። ባለፉት 11 ጨዋታዎች ወደ ኦልትራፎርድ አርሰናል አቅንቶ፣ ያ ማለት በሊግ አንድ ጨዋታ ነው ወደ ኦልትራፎርድ የምናቀነው አይደለም። ላለፉት 11 ተከታታይ ዓመታት ወደ ኦልትራፎርድ ተጉዞ በእያንዳንዱ ጨዋታ አርሰናል ጎል ማስቆጠር ችሏል። በእያንዳንዱ ጨዋታ ማለት ነው። በድምር 14 ጎሎችን ማስቆጠር ችሏል። ወደ ሶስት ጨዋታዎች ላይ ሁለት ጎሎችን ማስቆጠር ስለቻለ ማለት ነው። በጣም ድንቅ ጉዞ ይመስለኛል አይደል? ማንቸስተር ዩናይትድ ከ1889 90 በኋላ ደካማ የውድድር ጊዜን ያሳለፈ፣ 42 ነጥቦችን ብቻ ሰብስቦ ያጠናቀቀበት season ነው። ከዛ season ለመላቀቅ ወይም ደግሞ ከዛ hangover ለመውጣት በዚህ ውድድር ዓመት የፊት መስመራቸውን reinforcement ሰርተዋል ወይም ደግሞ ለማደስ ሞክሯል። በብዙ ተጫዋቾች ለመቀየር ሞክሯል። ብራያን ምቤሞን ከብሬንትፎርድ፣ ማቲያስ ኩናን ከወልቭስ እንዲሁም ቤንጃሚን ሴስኮ ከአርቢ ሌፕዚግ ከቡንደስሊጋው ማምጣት ችሏል። የአርሰናል የተከላካይ መስመር በማርቲን ዙቢሜንዲ covering የሚመራው፣ በዊሊያም ሳሊባ እና ገብርኤል ማጋሌሽ ያለፉት ዓመታት የአውሮፓ በጣም ምርጡ defensive partnership በሆነው ጋር ፈተና ውስጥ በመጀመሪያው ጨዋታ ውስጥ ይወድቃል ብለን ማሰብ እንችላለን። የሚጠበቅ ጨዋታ ነው በአውሮፓው በአጠቃላይ በባላንጣነት ደረጃ ማለት ነው። ምክንያቱም በ global fan ውስጥ ወይም ደግሞ በዓለም አቀፍ ተመልካች ውስጥ ሁሉም ሰው ሊመለከተው ሊያየው የሚወደው ጨዋታ የትኛው ነው የሚባል ይሄኛውን የአርሰናልና የማንቸስተር ዩናይትድ ጨዋታ እንደሆነ በእርግጠኝነት መናገር እንችላለን። በጣም ብዙ ሰው አትኩሮቱን ስቦ የሚጠብቀው ጨዋታ ስለሆነ ማለት ነው። አርሰናል ዩናይትድን ባለፉት 18 የሊግ ጨዋታዎች ማሸነፍ አልቻለም። ወይም ደግሞ ማሸነፍ የቻለው በሁለት አጋጣሚዎች ብቻ ነው። ባለፉት 18 የሊግ የእርስ በርስ ግንኙነቶች አርሰናል ዩናይትድን ያሸነፈ ሁለት ጊዜ ብቻ ነው። ግን ደግሞ የሚደንቀው ሁለቱንም ጨዋታዎች ያሸነፈው በሚካኤል አርቴታ ስር ነው። November 2020 እና May 2024 1-0፣ 1-0 በኦልድ ትራፎርድ ያሸነፍንበት ጨዋታዎች በሚካኤል አርቴታ ካለፉት 18 የእርስ በርስ ግንኙነታችን ውስጥ የሚጠቀሰው ዋናው ነገር እንደሆነ ማንሳት እንችላለን። በታሪክ በመክፈቻ ጊዜ በመክፈቻ ጨዋታ ለሁለተኛ ጊዜ ይገናኛሉ። ሁለቱ በታሪክ ባላንጣ የሆኑ ቡድኖች ማለት ነው። ሁለተኛ ጊዜ ብቻ ነው የሚገናኙት ማለት። ከዚህ በፊት ለመጀመሪያ ጊዜ የተገናኙት፣ ለመጀመሪያና ለመጨረሻ ጊዜ ዛሬ ከመገናኘታቸው በፊት የተገናኙት 1989-90 የውድድር ዘመን ጊዜ ነበረ። በዛ ሰዓት አርሰናል 4-1 ነበረ ማንቸስተር ዩናይትድን ማሸነፍ የቻለው ማለት ነው። ያን ያህል ሰፊ gap ነበረ ማለት ነው። አሁንም ይሄኛው ድል በመድፈኞች ይደገማል ብለን እናስባለን። ታክቲካዊ ጉዳዮችን እናንሳ። በጨዋታ ውስጥ interesting የሆነና አዲስ ነገር የምትመለከቱበት ጉዳይ ስላለ ማለት ነው። በአርሰናል lineup ውስጥ ዴቪድ ራያ በግብ ጠባቂነት ይኖራል ተብሎ ይጠበቃል። የሚጠበቅ የቤን ዋይትና የዩሪያን ቲምበር ፉክክር አለ። ዩሪያን ቲምበር በቋሚነት ጨዋታውን ይጀምራል ብዬ አስባለሁ። ዊሊያም ሳሊባና ገብርኤል ማጋልሽ የ center back ጥምረቱን ይይዛሉ። ሪካርዶ ካላፊዮሪ የአርሰናልን direct አዲስ አጨዋወት የሚመራ ተጫዋች ነውና በ full back ቦታ ይኖራል። ራይስ እና ዙቢሜንዲ 6 ቁጥር ቦታ ላይ ይኖራሉ። አርሰናል ተጨማሪ 8 ቁጥር አይኖረውም። አንድ 10 ቁጥር ምንም 8 ቁጥር አይኖረውም። ራይስ 6 ስለሚሆን ማለት ነው። አብራራላችኋለሁ። ቡካዮ ሳካ እንዲሁም ማርቲን ኦዴጋርድ፣ ገብርኤል ማርቲኔሊ የአርሰናል ከአጥቂው ቪክተር ዮኬሬስ ጀርባ ያለውን space የሚያጠቁ ይሆናሉ ማለት ነው። ጥቂት ነገር እንነጋገር እንግዲህ። ላለፉት ዓመታት አርሰናል በ top six፣ በ big six ቡድኖች እንዳልተሸነፈ ይታወቃል። 3-4 ዓመታቶችን ተሻግሯል በጥቅሉ በድምር ማለት ነው። ከአንዳንድ ቡድኖች ከዩናይትድ እና እንዲሁም ከቸልሲ ጋር ራቅ ያለ ነው። ከሲቲ ጋር 2ና 3 ዓመታትን ተቆጥሯል። ሰፊ ጊዜ በ top six ቡድኖች አልተሸነፈም። ለዛ አንዱና ትልቁ ምክንያቱ የአርሰናል controlling football ነው። ለተቃራኒ ቡድን ማይመቸው፣ game ኡን በሙሉ አርሰናል በራሱ የእጅ ቁጥጥር ውስጥ የሚያደርገው፣ ሚኬል አርቴታ እንደ ቼዝ ኳስ ተጫዋቾች የሚመራበት፣ ምንም ደመነፍሳዊነት የጎደለው የተጠና ጨዋታ ነበር በአርሰናል ውስጥ ማለት። ያ ደግሞ ለትልልቅ ጨዋታዎች አርሰናል እንዴት እንደሚረዳው ተመልክተናል። የአርሰናል ፈጠራ ደግሞ እንዴት እንደሚያወርደው ተመልክተናል። የዚህ የውድድር ዓመት ግን እንደዛ አይመስልም። ለማጥቃት በጣም የተጋለጠ ይሆናል በሁለት ምክንያቶች ማለት ነው። በማርቲን ዙቢሜንዲና በቪክተር ዮኬሬሽ ምክንያት የአርሰናል ጨዋታ ሙሉ በሙሉ ይቀየራል። ጥቂት ላብራራላችሁ። አንደኛው ማርቲን ዙቢሜንዲ ነው። እንግዲህ አርሰናል ማርቲን ዙቢሜንዲ ሲያስፈርመው perfect የሆነ 6 ቁጥር ነው። Modern በገበያው ላይ ወይም ደግሞ አሁን market ላይ ካሉ ስድስት ቁጥሮች ቁጥር አንዱ ተጫዋች ማርቲን ዙቢሜንዲ ነው። የትኛውም ክለብ ላይ ዙራችሁ በማርቲን ዙቢሜንዲ profile ልክ ያለ ተጫዋች ልታገኙ አትችሉም። ደግሞ ጥራቱ ከፍ ያለ ነው። ጥራታችሁ ከፍ ካሉ ተጫዋቾች ጋር ሲጫወት ማለት ነው። ለዛ ነው በስፔን ብሔራዊ ቡድን ይበልጥ ከሪያል ሶሲዳዱ ከፍ ብሎ የምንመለከተው ማለት ነው። ስለዚህ እሱ ሁሉንም የሚቀበላቸውን ኳሶች በድፍረት፣ በጣም በድፍረት progressive pass ያደርጋል፣ ወደፊት ያደርጋል፣ forward pass ያደርጋል። ከ5 ሜትር በላይ ኳሶችን ያቃብላል ማለት ነው። በጣም ብዙ ጊዜ ነው የሚያደርገው። ከ side ከ diagonal pass በላይ forward pass ያበዛል። ስለዚህ አርሰናል በሱ ምክንያት ቀጥተኛ ይሆናል ማለት ነው። ከሱ ፈጠራዎች ስለሚፈልግ ማለት ነው። ቪክተር ዮኬሬሽ ደግሞ የበለጠ በጣም አስፈሪ የሚሆነው በ low block ከሚጫወት ቡድን ጋር፣ ኳሱን ተቆጣጥሮ ዝግ ብሎ ከሚጫወት ቡድን ጋር ሳይሆን በጣም በፍጥነት ከሚያጠቃ ቡድን ጋር ነው። ስለዚህ አርሰናል ለእሱ አጥቂት እሱ space ኦችን ቶሎ ቶሎ እንዲያጠቃ፣ between lines እንዲሮጥ፣ ከተከላካዩ ጀርባ እንዲገኝ ምን ማድረግ አለበት? በፍጥነት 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 ኳሶችን ወደ እሱ ማድረስ አለበት። አርሰናል ሽግግሩን ፈጣን ማድረግ አለበት ማለት ነው። በዚህ ምክንያት የአርሰናል ጨዋታ ከ control footballing ወደ ፈጣን ቀጥተኝነት ወይም direct football ወደሚለው ይሸጋገራል ማለት ነው። ስለዚህ ማርቲን ዙቢሜንዲ ቶሎ ቶሎ progressive pass ስለሚያደርግ ኳሶችን ሊበላሹበት ይችላል ማለት ነው። ስለዚህ በአንድ 6 ቁጥር አርሰናል አይጫወትም ከዚህ በኋላ ማለት ነው። እንግዲህ ከቶማስ ፓርቲ ጎንና ጎን ሁለት 8 ቁጥሮችን አርሰናል ይጠቀማል። ኦዲጋርድንና ራይስን ከዚህ በፊት ማለት ነው። ኦዴጋርድ የአርሰናል የመጀመሪያ build up ሲጀምር 8 ቁጥር ሆኖ ይጀምራል። ከዛ በኋላ የአርሰናል build up final third ላይ ሲደርስ የአርሰናል 10 ቁጥር ይሆናል። በ double ወይም ደግሞ በሁለት አጫወት ነው የሚጫወት፣ 8ና 10 ሆኖ ማለት፣ በሁለቱ አጫወት 8ና 10 ሆኖ ይጫወታል ማለት። አሁን ግን እንደዛ አይሆንም። ሙሉ በሙሉ 10 ቁጥር ሆኖ ነው የሚጫወተው ሙሉ በሙሉ center ኡን። ያ ደግሞ ቪክተር ዮኬሬሽ center ኡን ስለሚያጠቃ ከሱ ጋር ቶሎ ቶሎ link up እንዲኖርና እንዲጠጋ፣ ከቡካዮ ሳካ ያለውን የ angle የ triangle shape፣ ቤን ዋይት፣ ቡካዮ ሳካ እና ኦዴጋርድ የሚሰሩትን triangle የሚሰሩን shape ትቶ ወደ center ኡ እንዲጠጋ ያደርገዋል። ያ ደግሞ ዮኬሬሽን ቶሎ ቶሎ እንዲያገኝና ዮኬሬሽን ከተከላካዮች ጀርባ የሚሮጥባቸውን ኳሶች እንዲያገኝ፣ ጎሎችን አስቆጠረም አላስቆጠረም ግን ተከላካዮችን balance እንዳይሰሩ፣ disorganize እንዲሆኑ ለማድረግ ይጠቅማል ማለት ነው። በዚህ ምክንያት አርሰናል በሁለት pivot ኦች በሚካኤል አርቴታ ስር ለመጀመሪያ ጊዜ ዛሬ በኦልድ ትራፎርድ እንመለከተዋለን። በሁለት pivot ሚካኤል አርቴታ የሚመስል ግን ተጫውቶ ግን አያውቅም። አሁን ግን በራይስና ዙቢሜንዲ በሁለት pivot ኦች ይጫወታል ማለት ነው። እኩል የሚከላከሉ፣ እኩል የሚያጠቁ ማለት ነው። አርብ ዕለት የሊቨርፑልን ጨዋታ ተመልክታችሁት ከሆነ ሊቨርፑል በ6 ቁጥር ቦታ ላይ የተጠቀማቸው ሁለት ተጫዋቾች ነበሩ፣ አሌክሲስ ማካሊስተር እና እንዲሁ ዶሚኒክ ሶላንኬ ማለት ነው። ልክ እንደዛ ሁለቱ ተጫዋቾች አሁን ማርቲን ዙቢሜንዲን እንዲሁም ደግሞ ዲክላን ራይስ በሚጫወቱበት ወይም ደግሞ ይጫወቱበታል ብለን በምንጠብቅበት አጫወት የሚጫወቱ አይነት ተጫዋቾች ነበሩ። ያን ጨዋታ ከተመለከታችሁት ይሄኛውን ጨዋታ በደንብ ትገነዘቡታላችሁ ብዬ አስባለሁ። ብዙ የጠበቅነው ተወዳጁ የእንግሊዝ ፕሪሚየር ሊግ በተወዳጁ ክለባችን አርሰናል በመመልከት ዛሬ ይጀምራል። የጨዋታ ግምቶቻችሁን አስቀምጡልኝ። ጨዋታውን ማን ያሸንፋል? Obviously አርሰናል እንላለን። ስንት ለስንት ማን የመጀመሪያውን የአርሰናል የውድድር ዘመኑን ጎል ያስቆጥራል? እሱም ብጽፉልኝ በጣም ደስ ይለኛል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ግምታችሁን ሳትጽፉ እንዳትወጡ። መልካም ጨዋታ ይሆንላችሁ። መልካም እሁድ። Bye.